ሰዎች በአሜሪካ ምድር በአዲስ መልኩ በነጩ ቤተ መንግስት ወይንም ዋይት ሃውስ በመሯሯጥ ላይ ናቸው። ሁለቱም ኢትዮጵያን የመጉዳት ዓላማ ይዘው እየተንቀሳቀሱ ሲሆን በሁለቱም በኩል ዋይት ሃውስ የሚያስገባውን ረጅሙን እጃቸውን እያንቀሳቀሱ ነው። ነገር ግን በተመሳሳይ ወቅት ግብፅም ሆነች ህወሓት አንድ እክል ገጥሟቸዋል። ህወሓት የገጠመው ድንገተኛ ችግር የእሱን ጉዳዮች ለባይደን በቅርብ ርቀት ሹክ እያለ የውስጥ ስራዎችን ሲሰራ የነበረው የዋይት ሃውሱ ቁልፍ ሰው ከቤተ መንግስት እንዲለቅ መደረጉ ነው። ሁኔታው ለብዙዎቹ የህወሓት ሰዎች አስደንጋጭ ስሜትን የፈጠረ ነው። በተመሳሳይ መልኩ ግብፅም ቢሆን በውጭ ጉዳይ ሚኒስትሯ ሳሜህ ሽኩሪ በኩል በቅርቡ ወደ ነጩ ቤተ መንግስት የላከችው ልዑካን ቡድን ወደ ካይሮ ከተመለሰ በኋላ በኢትዮጵያ በኩል የተወሰደው ሌላ እርምጃ ያስደነገጣት መሆኑን በትላንትናው ዕለት ገልጻለችም። ይኸውም በቅርቡ በአሜሪካ የኢትዮጵያ አምባሳደር ሆነው ከተሾሙት ዶክተር ስለሺ በቀለ በተያያዘ ነው። ግብጽ ከህዳሴው ግድብ ጋር በተያያዘ የባይደን አስተዳደር ኢትዮጵያ ላይ የተጽዕኖ ክንዱን እንዲያሳርፍ በቅርቡ በአዲስ መልኩ በዋይት ሃውስ ሰፊ ዘመቻ በጀመረችበት ወቅት ህዳሴ ግድብ ድርድር ወቅት አሳምራ የምታውቃቸው የቀድሞ የውሃ መስኖና ኤነርጂ ሚኒስትሩ ዶክተር ስለሺ በቀለ በአሜሪካ የኢትዮጵያ አምባሳደር ሆነው የመሾማቸው ጉዳይ ምቾት ያልሰጣት መሆኑን በሚገባ አስታውቃለችም። ዶክተር ስለሺ ግብጽ ከህዳሴው ግድብ ጋር በተያያዘ በዋይት ሃውስ ካለው አዲስ የተጽዕኖ ፕሮጀክት ጀምራ እየተንቀሳቀሰች ባለችበት ወቅት ነው ዋሽንግተን ገብተው የአምባሳደርነት ቦታውን የተረከቡትም። ይህ በሆነ በዚሁ ሰሞን ደግሞ አንድ ወሳኝ የህወሓት ሰው ከነጩ ቤተ መንግስት እንዲወጣ ተደርጎ ወደ ሌላ ተልዕኮ ተሻግሯል። ይህ የሆነው በባይደን ያልተጠበቀ ትዕዛዝ ነው። ህወሓት በአሁኑ ሰዓት በነጩ ቤተ መንግስት ወሳኙን ሰው ያጣ ቢመስልም ዛሬም ቢሆን በዚያው በነጩ ቤተ መንግስት ውስጥ የውስጥ ስራቸውን የሚወጡለት በርካታ እጆች አሉትም። የህወሓትና የአሜሪካ ግንኙነት የጠበቀ ግንኙነት ነው። የህወሓት የቀደሙት አመራሮች የአሜሪካንን ዲፕሎማሲ መያዝ ማለት የዓለምን ዲፕሎማሲ ማሸነፍ ማለት እንደሆነ በሚገባ በመረዳት ወደ ስራ የገቡት ከ3 አስርት ዓመታት በፊት ነው። በዚህም መሰረት የቀደሙት የህወሓት አመራሮች የአሜሪካንን ፖለቲካ በምን መልኩ መጠቀም አለብን በሚለው እሳቤ በሚገባ ከሰሩ በኋላ በሁለት ነገሮች ላይ ትኩረት አድርገው ሲሰሩበት ቆይተዋል። አንደኛው በአሜሪካ በህወሓት ሰዎች የሚንቀሳቀስን ጠንከር ያለ ሀብት ማፍራትን ሲሆን፣ ሌላኛው ደግሞ ተጽዕኖ ፈጣሪ የተማረ የሰው ኃይልን አሜሪካንን ማዕከል ባደረገ መልኩ በዓለም አቀፍ ደረጃ ማፍራት ነው። እነዚህን ሁለት ግብዓቶች ታሳቢ ባደረገ መልኩ ህወሓት ለዓመታት የሰራቸው ስራዎች ፍሬ አፍርተው በአሁኑ ሰዓት በዋይት ሃውስ ያለው ተጽዕኖ ማንም ሊገምተው ከሚችለው በላይ ሆኖ ታይቷል። በመነሻችን ላይ ጠቆም እንዳደረግነው በአሜሪካ ምድር ትምህርትና ሀብት ማከማቸት የሚሉት ሁለት ነጥቦች ላይ ነው ህወሓት ባለፉት 3 አስርት ዓመታት አድፍጦ የሰራው። ሁለቱ ግብዓቶች የአሜሪካንን ፖለቲካ ለመጫወት ወሳኝ ግብዓቶች ናቸው። የታላቋንና ሰፊዋን ኢትዮጵያን ሀብት ለ30 ዓመታት አከማችቷል። ይህ ከድሃ ሀገር ሲመዘበር የቆየው ሀብት የአሜሪካና የሌሎች የአውሮፓ ሀገራትን የኩባንያ ኪሶች አዳብረዋል። የተመረጡ የህወሓት ሰዎችም ይህንን ሀብት ተጠቅመው ወደ ግዙፎቹ የአሜሪካ ኩባንያዎች መጠጋት ችለዋል። በዚህም ማንም ከሚገምተው በላይ በርካታ የህወሓት ሰዎች በአሜሪካ ባሉ ግዙፍ ኩባንያዎች የማይናቅ የአክሲዮን ድርሻን ይዘዋል። እነዚህ ኩባንያዎች ደግሞ በካፒታሊስቱ አሜሪካ ውስጥ ፖሊሲ እስከ ማስቀየር የሚደርስ ከፍተኛ የፖለቲካ ተጽዕኖ ፈጣሪነት ያላቸው የንግድ ኩባንያዎች ናቸው። በዚህ መልኩ እጅግ በተጠና መልኩ በኢትዮጵያ ሀብት ምንጭነት ገንዘብ እየረጩ በግዙፎቹ የአሜሪካ ኩባንያዎች የተሰገሰጉት የህወሓት ባለሀብቶች በዓመታት ሂደት ውስጥ በእነዚሁ የንግድ ድርጅቶች ውስጥ ያላቸው ድርሻና አቅምም እየጨመረ በሄደ ቁጥር በዚያው መጠን ተሰሚነታቸውም ከፍ እያለ ነው የሄደው። በዚህም መሰረት ህወሓት ከማዕከላዊ መንግስት ተወግዶ ወደ መቀሌ ሲሰበሰብና በዚያው ሰሞን የቀድሞ የአሜሪካ ፕሬዝዳንት ዶናልድ ትራምፕ በምርጫ ተሸንፈው ጆ ባይደን ወደ ስልጣን ሲመጡ እነዚህ በሀብታቸው በህወሓት ለክፉ ቀን የተቀመጡት ተጽዕኖ ፈጣሪ የራሱ የህወሓት ሰዎች መንቀሳቀስ ጀመሩ። የሚገርመው ይህ የሀብት መጠን በዚያው በአሜሪካ ተወልደው ላደጉና ከውድ ትምህርት ቤቶች እስከ ዩኒቨርሲቲዎች ድረስ ያለምንም የገንዘብ ችግር በተማሩ ሁለተኛው የህወሓት ዲያስፖራ ትውልድ ጭምር መሸጋገሩ ነው። The TPLF Circle of Powerful Movers and Shakers በሚል ርዕስ በአንድ ወቅት ካናዳዊው ጋዜጠኛ ጄፍ ቢርስ ቁልጭ አድርጎ አስቀምጦታል። በዚሁ ዘገባ ስር ካሉት አንዳንድ ማሳያዎችን እንውሰድም። ከነዚህ ቁልፍ የህወሓት ሰዎች መካከል ሚሚ አለማየሁ የተባለች ባለሀብትና ከፍተኛ ባለሙያ አንዷ ናትም።
በሀብትም በትምህርት ደረጃም በአሜሪካ ምድር በቂ አቅምን አካብተው እስከ ግዙፉ የትዊተር የማህበራዊ ሚዲያ ትስስር ኩባንያ ድረስ የቦርድ አባል እስከ መሆን ደርሳለችም። በተለይ ህወሓት የሰሜን ዕዝን ካጠቃ በኋላ ትዊተር ከኢትዮጵያ በሚመነጩ መልእክቶች ላይ ገደብ እንዲጥል በማድረጉ ረገድ ሰፊ ሚና የተጫወተች እንስት መሆኗ ነው የሚነገረው። ይህንን ሀቅ ለመረዳት ቀደም ብለን የጠቆምነውን የጋዜጠኛውን ትንታኔ መለስ ብሎ ማየት ይቻላል። ከዚህ ባለፈ ባይደን ሲመረጡ ከፍተኛ ዶላር በማፍሰስ እሳቸው ወደ ዋይት ሀውስ እንዲገቡ ከፍተኛ አስተዋጽኦ ያደረጉ የህወሓት ባለረብጣ ዶላር ባለሀብቶችም አሉ። ከዶክተር ቴድሮስ አድሃኖም በቅርብ ከዋይት ሀውስ እስከተሰናበተው የባይደን የጸጥታ አማካሪ እንደዚሁም እስከ ትዊተር የቦርድ ድርጅት የቦርድ አባልነት የደረሱት የህወሓት ሰዎች ነጩ ቤተ መንግስት ቅርባቸው ብቻ ሳይሆን ቤታቸው ነው። ከቀድሞው የአሜሪካ ፕሬዝዳንት ባራክ ኦባማ ጀምሮ እስካሁኑ ፕሬዝዳንት ጆ ባይደን ድረስ አንዱ ነጩ ቤተ መንግስት ቤቱ የሆነው የህወሓት ሰው ዮሐንስ አብርሃም ነው። የዘር ሐረጉ ከወደ ትግራይ ቤተሰቦች የሚመዘዝ አሜሪካዊ ነው። በትምህርቱ ላቅ ያለ ደረጃ በመድረሱ በሁለቱም ፕሬዝዳንቶች ዘንድ በነጩ ቤተ መንግስት ጥብቅ ሚስጥር በሚያስፈልጋቸው ሀገራዊ የስልጣን እርከኖች ላይ ሳይቀር አገልግሏል። በኦባማ አስተዳደር ዮሐንስ የብሔራዊ ኢኮኖሚ ካውንስል ዋና አማካሪ ሆኖ አገልግሏል። በዋይት ሀውስ የህዝብ ትስስርና የመንግስት ግንኙነት ጉዳዮች ዋና ኃላፊም ጭምር በመሆን የሰራ ሰው ነው። ይህ ሰው በዋይት ሀውስ በነበረው ተሰሚነትና አቅም በተለይ የህወሓትን አጀንዳዎች በአሜሪካ ነጩ ቤተ መንግስት ጆሮ እንዲያገኙ ሰፊውን ሚና እንደተጫወተ ነው የሚነገረው። በዋይት ሀውስ ዙሪያ ሰልፍ እየጠሩ የባይደንን አስተዳደር ሲወተውቱ የነበሩት ኢትዮጵያውያን ድምጻቸው ዋጋ አልባ እንዲሆን ካደረጉ ቁልፍ የዋይት ሀውስ ሰዎች መካከል ተደርጎ ይወሰዳል። የህወሓት ረዥሙ እጅ በዋይት ሀውስ ሲንቀሳቀስባቸው ከነበሩት ወኪሎች መካከል አንዱ ዮሐንስ አብርሃም እንደሆነ ይነገራል። ይህ ሰው በተለይ በዋይት ሀውስ ቢሮ ይዞ ፕሬዝዳንቶቹንና ከፍተኛ የአሜሪካ ባለስልጣናትን ማማከር መቻሉ ለህወሓት ነገሮችን ቀላል አድርጎለት ቆይቷል። በእርግጥ ዮሐንስ ከሰሞኑ ለዓመታት ከመሸገበት ዋይት ሀውስ ወጥቶም በሌላ ኃላፊነት ወደ ደቡብ ምስራቅ ኤስያ እንደተላከ ዋሽንግተን ፖስት ባሰራጨው ዘገባ ዮሐንስ በአሁኑ ሰዓት በደቡብ ምስራቅ ኤስያ ሀገራት ማህበር የአሜሪካ አምባሳደር ሆኖ በፕሬዝዳንት ባይደን ተሹመዋል። በርካታ በአሜሪካ የሚኖሩ ኢትዮጵያውያን ዮሐንስ ከነጩ ቤተ መንግስት ወጥቶ ወደ እስያ በመሸኘቱ ደስታቸውን ሲገልጹ ተስተውሏል። ዮሐንስ በዋይት ሀውስ ለባይደንና ለቅርብ ሰዎቻቸው ቅርብ የነበረ ሰው ከመሆን ባለፈም አማካሪነትም ጭምር ይሰራ ስለነበር የነበረው ተጽዕኖ ፈጣሪነት ቀላል አልነበረም። ምናልባትም የባይደን አስተዳደር ከትግራይ ጋር በተያያዘም በኢትዮጵያ ላይ የከረረ የፖለቲካ አቋምን እንዲያራምድ ካደረጉት ጥቂት ሰዎች መካከልም አንዱ ተደርጎ የሚጠቀስ ነው። በዚህ ደረጃ በአሜሪካ የነጩ ቤተ መንግስት ውስጥ ተጽዕኖ ፈጣሪ የሆኑ የህወሓት ወኪል ረጅም እጆች በርካቶች ናቸው። ህወሓት እንደዚህ አይነት ሰዎችን በገንዘብና እውቀት ኮትኩቶ ለማፍራት ዓመታትን ፈጅቶበታል። ምንም እንኳን ገንዘቡ የኢትዮጵያውያን አንጡራ ሀብት ቢሆንም ሚሊዮን ዶላሮችንም አፍስሶባቸዋል። በውጤቱም ህወሓት ራሱ በከፈተው ጦርነት ሲለበለብ እነዚሁ ግለሰቦች ከሀብት እስከ እውቀታቸው ድረስ በማፍሰስ የህወሓትን ሀሳብ በነጩ ቤተ መንግስት አስተጋብተዋል። ማስተጋባት ብቻም ሳይሆን ቀላል የማይባል ተጽዕኖንም አድርሰዋል። ከዚህ ውጪ ሌላኛው የህወሓት ተጽዕኖ ፈጣሪ ሰው የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም ናቸው። ዶክተር ቴድሮስ በዘመነ ህወሓት በኢትዮጵያ ከጤና ጥበቃ ሚኒስትርነት እስከ ውጭ ጉዳይ ሚኒስትርነት ያገለገሉ የህወሓት ቁልፍ ሰው ናቸው። ወደ ኢትዮጵያ መጥተው ስልጣን ከመያዛቸው በፊት ሰፊውን የትምህርት ጊዜያቸውን ያሳለፉት በእንግሊዝ ነው። አሁን ላሉበት የዓለም የጤና ድርጅት ዋና ዳይሬክተርነት አሜሪካዊው ቢሊዮነር ቢል ጌትስ ሰፊውን ሚና ተጫውተዋል። ዶክተር ቴድሮስ የትግራዩ ጦርነት ከተጀመረ በኋላ አሜሪካ በኢትዮጵያ ላይ የተጽዕኖ እጆቿን እንድታሳርፍ ቀላል የማይባል የመጋረጃ ጀርባን ሰርተዋል። ሌላው ቀርቶ በቅርቡ ዶክተር ቴድሮስ የተለያዩ የኮንግረስ አባላትን አንድ በአንድ ሲያናግሩም ተስተውለዋል። እሳቸውም ቢሆኑ እነዚሁን ውይይቶች በተመለከተም በትዊተር ገጻቸው በፎቶግራፍ ጭምር በማስደገፍ ለቀውም ታይተዋል። በተለይ HR 6600 በአሜሪካ ኮንግረስ በኩል ጸድቆ ወደ ስራ እንዲገባ በመጨረሻዎቹ ሰዓታት ዶክተር ቴድሮስ በቻሉት መጠን ሲሯሯጡም ታይተዋል። ዶክተር ቴድሮስ በዚህ ደረጃ አሁን ላሉበት የስልጣን እርከን እንዲበቁ ግን ህወሓት ብዙ ገንዘብና አቅሙን አፍስሶባቸዋል። በዚህ መልኩ በስም እየተጠቀሱ አንድ ሁለት እየተባሉ ሊነገሩ የሚችሉ በርካታ የህወሓት ረጅም እጆች በዋይት ሀውስ ወይንም በነጩ ቤተ መንግስት ያሉ መሆኑን በሚገባ ማወቅ ግድ ይላል። እነዚህ ሰዎች ቀደም ብሎ በራሳቸው ወይንም በቤተሰብ ደረጃ በተፈጠረላቸው እድል በገንዘብም በእውቀትም በሚገባ የተደራጁ ብቻ ሳይሆኑ የእርስ በርስ ትስስርም ያላቸው መሆኑ ነው። በዚህ አቅማቸውና ትስስራቸው ነው ነጩ ቤተ መንግስት እየናጡ ኢትዮጵያን በአሜሪካ ጫና ውስጥ እየከተቱ ያሉትም። አበቃን። ሰናይ ጊዜን ተመኘን።